የትንቢ እንግዲህ ስለ ሀይሚና ስለ ብሩኬ እንዲሁም ደግሞ ስለ ወንድሙ ስለ ኤፋ ስለ ጥፍጥና ያለውን እውነታ ተናግራለች ማለት ነው። ሌላው ደግሞ እንግዲህ ደስ የሚል ነገር ሩታ ከእናቷ ጋር በእንባ ተገናኝተዋል። በጣም ሲላቀሱ ነበረ። ያው እንግዲህ ናፍቆት ራሱ ደስታም ያስለቅሳል። በሌላ ነገር አይደለም። በጣም ደስ ብሎኛል ስለተገናኙ ማለት ነው። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሁላችሁም በያላችሁበት ሰላማችሁ ብዙ ትርፍርፍ ይበልልኝ። እንኳን ደህና መጣችሁ እላለሁኝ ማለት ነው። የቻናል ቤተሰቦች ወደ ቻናል የምትመጡ ሁላችሁ ማለት ነው welcome። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሆኑ። በቅድሚያ እንግዲህ ያው እናት ማለት በሁሉ በችግራችንም በሀዘናችንም ሲከፋንም ሲከፋን እንኳን ፊታችን አይታ የምትረዳ ብቸኛዋ ቀናት ዓለም ናት እውነት። እና እናት ብታስከፋን፣ ብትቆጣን፣ ብትቆነጥጠን፣ ብትመታን ይኸው ለእኛ ጥንካሬ ነው። ይህንን ደግሞ ከሩታ አፍ እንዲሁም ደግሞ ከእናትየዋ አንደበት ሰምተናል ማለት ነው። ትናንትና እንግዲህ በለቀኩት ቪዲዮ ላይ እውነት ነው። እናት በክፋት ወይ ደግሞ በተንኮል ልጇን አትቀጣም ወይ ልጇን አታስከፋም። እኛ ጥሩ ደረጃ እንድንይዝ በወግ በማድረግ እንድናድግ ካሰብንበት ቦታ እንድንደርስ የበኩሏን ድርሻ ትጥራለች። ስለዚህ አብዛኛውን ጊዜ እናቶቻችን ለእኛ ሲሉ ነው እኛን የሚቆጡት። ተቆጥተው እንኳን ወይ ስናለቅስ ወይ ደግሞ ተከፍተን ሲያው አብረው የሚያለቅሱ፣ ስንስቅ የእኛ ሳቅ የእነሱን ደስታ የሚሰጥ፣ ለእነሱ ሳይሆን ለእኛ ደስታ የሚኖራቸው። እና ሩታና እናትዬ ትናንትና ስለተገናኙ በጣም በጣም ደስ ብሎናል። እንግዲህ አይታችኋል፣ በጣም ነው ያለቀሰችው ሩታ። እንዲሁም ደግሞ አቤል ራሱ ተገርሞ እያየ ነበር። አንዳንዴ እውነት በጣም ደስታ ዝም ብላችሁ ትኩር ብሎ እያየ በጣም ከቃላት በላይ መግለጽ ነበር ያቃተው ደስታውን። እግዚአብሔር ይመስገን ስለ ሁሉም ነገር። እና ፍቅር የእናት ፍቅር አይጠገብም። ማንኛውም ሰው ቀርቦ ሊሸሸን ሊርቀን ይችላል። ግን ከነ ችግራችን፣ ከነ ጉድለታችን፣ ከነ ድክመታችን፣ ከነ በደላችን የማትርቀን የማትሸሸን፣ ብንበድላት እንኳን ከነ በደላችን የምትቀርበን እናትና እናት ብቻ ናት። እናት ያላችሁ በዚህ አጋጣሚ እግዚአብሔር አምላክ ረጅም እድሜና ጤና ይስጥላችሁ ይስጥልን። የሞቱባችሁ ደግሞ እናቶቻችሁን በተለያየ ነገር ያጣችሁ እግዚአብሔር አምላክ ደግሞ ነፍሳቸውን በአጸደ ገነት ያኑረው። እኛንን ወደ እሱ እንሄዳለን፣ እነሱ ወደ እኛ አይመጡም። ግን ደግሞ እናት ያላችሁ በእውነት ለእናት ክብር ይገባል። ምንም ብታደርግ ምንም ብትበድል እናት እናት ናት። በቃ መቼም የማትቀየር የእኛ ደስታ የደስታ ምንጫችን ናት። እና እኔም በዚሁ አጋጣሚ እናቴ በጣም ወድሻለሁ። እድሜና ጤና ይስጥልኝ ነው የምለው ለእናቴን። በጸሎታችሁ አስቡልኝ። እናቴ ያማታል። በጸሎታችሁ አስቡልኝ ሁላችሁ ሙስሊሞች በዱአችሁ ማለት ነው። ስለዚህ ሩታ ስለተገናኘች በጣም ደስ ብሎኛል። እንግዲህ ግሬሶች አልተቻሉም እንግዲህ ተናግራለች ሩታ ከዚህ በኋላ ሁሉንም አንድ ባንድ ከወንድሞቿም ከእህቶቿም እንደምትገናኝ ሰላም እንደምትፈጥር ተናግራለች። እናትየዋም እንግዲህ አይታችኋል። ሰላም ለሁሉም ነገር ለሰላም ከሆነ አብርሽም ልጄ ነው ብላለች። ያው በእርግጥ አንዳንድ ነገር ትክክል ናቸው የሩታ እናት፣ ወግ ማድረግ ባህል አለ። ያ ያ መጠበቅ አለበት። በችኮላ የሚሆን ነገር የለም። ስለዚህ ሰላም ከሆነ ደግሞ ለሰላም እኔም ምንም እንትን የማልቀበልበት ነገር የለም። እሷም ልጄ እሱም ልጄ ብላለች እና በጣም ደስ የሚል ነገር ነው። በጣም የሚያስደስት። ብዙዎቻችሁ እንግዲህ ብዙ ነገር ሲባል ነበር፣ ብዙ ውዝግቦች ሲፈጠሩ ነበር። ያ ችግር ተፈቶ ደግሞ እናትየዋም ገብቷት የልጇ ደስታ አስደስቷት ነገሮችን ወደ ሰላማዊ ነገር ማምጣት ራሱ ይሄ ትልቅ ለውጥ ስለሆነ በጣም ደስ ብሎናል። እንግዲህ መጨረሻውንም እንደሚያሳምር ተስፋ እናደርጋለን። ሩታም እንግዲህ ያው የፍቅር ሰው ናት፣ ከስር መሰረቱን እንደሆነ ያው ትናንትና ሲናገሩ ነበረና በጣም ደስ ይላል ማለት ነው። እንግዲህ ከአብርሽ ጋር ለመገናኘት ልታገናኛቸው እንግዲህ ቀጠሮ ላይ ናቸው። ከአብርሽ ጋርም ተገናኝተው ሰላም ፈጥረው በወግ በማዕረግ በባህላችን በሀገራችን አለ ሁላችንም የየአካባቢያችን ባህል ቢለያይም ግን ደስ የሚል እሴት ያለን ባህል ኢትዮጵያውያን እውነት በጣም በጣም የምንኮራበት ባህል ያለን ኢትዮጵያውያን ስለሆንን በዛው በአካባቢያችሁ ባህል ለባለደር ሰርግ እንደምትድራቸው እንጠብቃለን ማለት ነው። እንግዲህ family ዎች እንግዲህ ሰርጉን እንጠብቃለን በጉጉት ማለት ነው። ምክንያቱም ልጄ እሷ ሩታ ልጄ እሱም ልጄ ብላ ተቀብላለች እናትየዋ። እህት ወንድሞቿም ደግሞ ሁሉም እያንዳንዳቸውን እያገኘች ሰላም እንደሚፈጥሩ ደስታቸው እንደሚመለስ ተስፋ እናደርጋለን እና በጣም ደስ ብሎኛል። ሌላው እንግዲህ ያው የትንቢ ስለ ሀይሚና ስለ ብሩኬ ተናግራለች። እንግዲህ ሁሉንም አንድ ባንድ እመጣበታለሁ ብላለች። እኛ እንግዲህ ያው በጥያቄ እናጣድፋት እንጠብቅ። በጣም የትንቢ እንደምናውቅ ጠንካራ እህታችን፣ ለሁላችን አርአያ የምትሆን፣ የባልሆነ ነገር ስታይ የማታልፍ፣ ፊት ለፊት ስለምትጋፈጥ ብዙዎቻችን እንቆጣታለን ወይ ደግሞ እንሰድባታለን። አይገባትም ለሷ የእውነት። በነገራችን ላይ እውነት ሲነገረን እኛ አንወድም። እኛ ሰዎች ስንባል እውነት ሲነገረን አንወድም። እንግዲህ ወንድሟ እንደዛ ሲያደርግ እንግዲህ እሱ ተናግሯል። በእርግጥ የሰው ልጅ ሲጣላ የዛን ሰው ጎደሎ ወይም ደግሞ የዛን ሰው ከደካማ ጎን ተጠቅመን የምናደርገው መጥፎ ነገር ራሳችን ነው የሚጸጽተን፣ ራሳችን ነው የሚጎዳን። እና እሱ ካሜራማን ተጣልቼ ነው እንደዚህ ያደረገብኝ የለጠፈብኝ ብሏል። ግን ወንድሜ ነው ብላ አላለፈችም። እውነትን መናገር ለእውነትን መጋፈጥ ይህ ነው። ስለዚህ የትንቢን የምትናገሩ ሰዎች ተው፣ የምር እውነት ማለት ነው። ለእኛ የሚጠቅመን ለእኛ ትክክለች ነገ እንዳናፍር ትክክል ናት። እግዚአብሔርን እውነት ነገ አሁን ለምሳሌ እኔ ከጀመርኩት አንድ ካፈቀርኩት ሰው ጋር በተለያየ አጋጣሚ ልለያይ ይችላሉ። ያ ፎቶ ግን ዘላለም አለም ከ social media ላይ ሊነሳ አይችልም። ከአንዱ ቢጠፋ አንዱ ላይ ይገኛል። ስለዚህ ነገ የሚፈጠሩ ልጆች በውስጣቸው እኛ ባለጌ እንደሆንን መጥፎ ነገር ውስጥ እንደነበርን ነው የሚያስታውሰው። እና ስለዚህ ትክክል ነው የተናገረችው። የራሴ ነው ብላ አልደበቀችም፣ አልሸፋፈነችም። እውነቱን ግልጽ አድርጋ ስለምትናገር፣ እውነቱን ፍርጥ አድርጋ ስለምትናገር ብዙዎቻችን እንናገራታለን። እንስማት፣ መስማት ሳይሆን እናድምጣት። ለእኛ ለህይወታችን እንዳንወድቅ፣ በተለይ ለእኛ ለሴቶች ጠንካራ እንድንሆን። ወንዶች እንደፈለጋቸው መሆን ይችላሉ። እንደፈለጋችሁ ስላችሁ እንደኛ አይደሉም። ቶሎ የምንጎዳው እኛ ሴቶች ስለሆን ያንን ስለምታውቅ እኛን በደንብ እንድንማር ካለፉት ሌሎች የተሰበሩ ሰዎች ከእነሱ ተምረን እኛ ጠንካራ እንድንሆን ብዙ ነገር ትላለች። ሌላው ደግሞ እንግዲህ ስለ ሀይሚ ስለ ብሩኬ፣ በቃ ሀይሚ ምንም እንደማይወጣለት ሁላችንም ብዙዎቻችን እንደምናውቃት በጣም ያለች ፍልቅልቅ ደስ የምትል አስተዋይ ናት። እንደገና በቤት ውስጥም እና ሀይሚና ብሩኬ እንዲጋቡ ከቡታጅራ እንዳትወጣባት ጭምር ተናግራለች። እኛ ምኞታችን እውነት ለመናገር እኔ ራሱ ሀይሚና ብሩኬ ቢጣመሩ በጣም ደስ ይለኛል። ይሄ ደግሞ ግን የእኛ ፍላጎት ሳይሆን የእሷና የእሱ ፍላጎት፣ ሌላው ደግሞ የፈጣሪ ፍቃድ መሆን አለበት። ይሄንን ለፈጣሪ እና ለነሱ ብንተው ይሻላል። እኛም ደስ ይለናል የትም ብዬ ሀይሚና ብሩኬ ቢጣመሩ ማለት ነው። እንወዳለን፣ እናደንቃቸዋለን፣ እናከብራቸዋለን። ሁለቱም እርግት ያሉ አስተያዮች እሺ ስናዛት እሺ ስንጠይቃት እሺ እኔ የምትለው እውነት እየተደነቀች እየተገረመችባት ጭምር ነው። ለማንኛውም የእውነት ዝም ብሎ እንደውም አልባሌ ቦታ ላይ ጊዜያችን ከምናሳልፍ እናድምጣት። ለህይወታችን ለእኛ በተለይ ስደት ላይ ለተጎዳን፣ ስደት ላይ ብዙ መከራ እያየን ላለን ሰዎች ጥንካሬ ትሆነናለች። ነገሮች ስትናገር ግልጽ አድርጋ ስትቆጣም ስትሳደብም በክፉ አንይባት እና ይጠቅመናል። እግዚአብሔር የትም ብዬ በእውነት እኔ አላውቅም። ነገሮችን ግልጽ አድርጋ ስለምትናገር ይመስለኛል ብዙዎቻችሁ የምትናገሯት።